ሰላም የዝግጅታችን ተከታታዮች እንደምከረማችሁ። ይህ በሰሜን ሸዋ ሀገረ ስብከት አቡቀለምሲስ ሚዲያ እየተዘጋጀ በየሳምንቱ ቅዳሜ ምሽት ወደ እናንተ የሚደርሰው ስርጭታችን ነው። የያዝነው ዓመት አገባደን አዲስ ዓመት ለመቀበል በዝግጅት ላይ እንገኛለን። ያሳለፍነው ዓመት እንግዲህ በቤተ ክርስቲያናችን ብሎም በሀገራችን ከባባድ ፈተናዎችን ያሳለፍንበት ዓመት ነው። ቀጣዩ ዓመት የሰላም የፍቅርና የመተሳሰብ እንዲሆንልን አብዝተን እንመኛለን፣ እንጸልያለን። ዛሬም እንደ ወትሮው ሁሉ የተለያዩ መሰናዶዎችን ይዘን ወደ እናንተ ደርሰናል። የመጀመሪያው መሰናዷችን ያሬዳዊ ዝማሬ ነው፣ መዝሙር ይቀርብልናል። እሱን ተከትሎ በአትሮኑስ መርሃ ግብራችን ትምህርተ ወንጌል ይኖረናል። እነሱን ተከታትለን ተመልሰን እንመጣለን። መልካም ቆይታ።
ሞቶሙሰ ለጻድቃን ሕይወቶሙ ሞቶሙሰ ለጻድቃን ሕይወቶሙ እስመ ለጻድቅ ይትሌአል ይትሌአል ቀርኑ በክ እስመ ለጻድቅ ይትሌአል ይትሌአል ቀርኑ በክ።
በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የኢትዮጵያ የዘመን አቆጣጠር መነሻው ምንድነው ለሚለው፣ ኢትዮጵያ ብዙ ጊዜ የምትጠቀማቸው ነገሮች ሁሉ መነሻዋ እግዚአብሔር ነው ማለት ይቻላል። የዘመናት ባለቤት እግዚአብሔር ነው። ስለዚህ የኢትዮጵያ የዘመን አቆጣጠር መነሻ በዋነኛነት የምናስቀድመው እግዚአብሔርን ነው። ከእግዚአብሔር ተነስተን ነው። ለምሳሌ እግዚአብሔር አምላክ በመጀመሪያው ዕለት ሰማይና ምድርን ፈጠረ ይለናል። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 ጀምረን ስንመለከት ይህን በስፋት እናገኘዋለን። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይልና ይህ እንግዲህ ሰማይና ምድርን የፈጠረበት ጊዜው ወሩ መጋቢት 29 ሲሆን ቀኑ ደግሞ ዕለተ እሁድ ነው። አንድ ቀን የሚቆጠረው ከማታ ከአንድ ሰዓት ጀምሮ ሌሊቱ በሙሉ እና ቀኑ 24ቱ ሰዓት አንድ ዕለት ይባላል። እዚያ ኦሪት ዘፍጥረት ላይ እንደምናገኘው አንድ ቀን ሆነ፣ 2 ቀን ሆነ፣ 3 ቀን ሆነ እያለ እስከ ቅዳሜ ድረስ ይሄዳል ማለት ነው። ሰባቱ ዕለታቶች እንግዲህ ዘመን መቁጠርን ያስተማረን መቁጠርን ያሳየን እግዚአብሔር ነው ማለት ነው። ሌላው መጽሐፋዊ መነሻችን በዋነኛነት ለዘመን አቆጣጠራችን ኢትዮጵያ ለምትቆጥረው የዘመን አቆጣጠር መነሻ መጽሐፈ ሄኖክ ነው። ሄኖክ የአዳም ሰባተኛ ትውልድ ነው። አሁንም ያለው በብሔረ ሕያዋን በአካለ ስጋ ነው ያለው። ነፍሱ ገና ከስጋው ያልተለየች በአካለ ስጋ ያለ አባት ነው እና ይህ ሰው እግዚአብሔር በገለጸለት መሰረት ምህዋረ ከዋክብትን፣ ሙጽአ ነፋሳትን፣ የፀሐይን መመላለሻ፣ የጨረቃን መመላለሻ እነዚህን ሁሉ በደንብ አድርጎ ያወቀ የተረዳ ሰው ነው እና ይህ ሰው ነው ስለ ዘመናችን አቆጣጠር መነሻ ጽፎልን እስካሁን ድረስ ያሉ የቤተ ክርስቲያን ሊቃውንቶች የሚጠቀሙበት ነቢዩ ሄኖክን መነሻ በማድረግ ነው ማለት ነው። ሌላው በሌላ መጽሐፍትም በመጽሐፈ ኩፋሌም በተለያዩ መጽሐፍቶችም ስለ ዘመን አቆጣጠር ጠቀስ ጠቀስ ተደርገዋል። በዋነኛነት ግን የምንጠቅሰው መጽሐፈ ሄኖክ ነው። መጽሐፈ ሄኖክ ገና በደንብ ሰዎች ተመራምረው እንኳን ያላወቁት ረቀቅ ያለ ምስጢር ያለበት አባቶቻችን በስፋት አይተውታል። ገና የሚቀርም እንዳለ ነው አንዳንድ ሊቃውንት የሚናገሩት እና ለኢትዮጵያ የዘመን አቆጣጠር መነሻችን በዋነኛነት እግዚአብሔር ቀጥሎም በመጽሐፋዊ ስንመለከት መጽሐፈ ሄኖክ ነው መነሻችን ማለት ነው። ሰባት መስፈርታት አሉ። ሰው ብዙ የማያውቃቸው፣ ዓለም ብዙ የማይጠቀምባቸው፣ በቤተ ክርስቲያን ብቻ በስፋት የሚነገሩ፣ አይናማ ሊቃውንቶች የሚያውቋቸው፣ ሁሉ ሰው የማያውቃቸው ሰባት መስፈርታት አሉ። ከዚያ በላይም አልፈው የሚሄዱም አሉ። ግን በዋነኛነት የሚታወቁት ሰባት መስፈርቶች ናቸው። እነዚህም ወደ ኋላና ወደፊት ማየት ይቻላል። ወደፊት ስንመለከት ሰባቱ አይዋዳት ማለት እንችላለን። ወደ ኋላ ደግሞ ከእለት ጀምረን እለት፣ ኬክሮስ፣ ካልኢት፣ ሳለሲት፣ ራብኢት፣ ሐመሲት፣ ሳደሲት ብለን ስንሄድ ሰባት ይሆናሉ። ከዚህም አልፈው አንዳንድ ሊቃውንቶች ደግሞ እና አንዳንድ መጻሕፍቶች ሳብኢት፣ ሳምኒት፣ ታስኢት፣ አስሪት ይሉና መጨረሻ ላይ የመላእክትን ፍጥነት ያደርጋሉ። እነዚህ እንግዲህ ግንኙነት አላቸው፣ መጠን አላቸው፣ ልክ አላቸው። አንድ ዕለት የሚባለው 24 ሰዓት ነው። 12 ሰዓት ሰዓተ መዓልትና 12 ሰዓተ ሌሊት፣ እነዚህ ሁለቱ አንድ ዕለት ይባላሉ። አንድ ዕለት ደግሞ የሚሆነው 60 ኬክሮስ ነው። 60ው ኬክሮስ አንድ እያለ 60 ሲሞላ አንድ ዕለት ይሆናል። 60 ካልኢት አንድ ኬክሮስ ይሆናል። አንድ ሁለት እያለ ኬክሮስ ማነው ካልኢት ሲቆጠር አንድ ኬክሮስ ይሆናል። 60ው ሳልሲት አንድ ካልኢት፣ 60ው ራብኢት አንድ ሳልሲት፣ 60ው ሐምሲት አንድ ራብኢት፣ 60ው ሳድሲት አንድ ሐምሲት ወይንም ደግሞ እንደ አንዳንዶቹ ሊቃውንቶችና መጻሕፍት መሰረት 60ው ሳብኢት አንድ ሳድሲት፣ 60ው ሳምኒት አንድ ሳብኢት፣ 60ው ታስኢት አንድ ሳምኒት፣ 60ው አስሪት አንድ ታስኢት፣ ከዚህ የመላእክት ፍጥነት እንደዚህ እያለን ይተሳሰራሉ ማለት ነው። እነዚህ ሁሉ በቤተ ክርስቲያን አቆጣጠር ውስጥ ያሉ የሚኖሩ ተግባራዊ እያደረግንባቸው የምንኖራቸው ነው ማለት ነው። በብዛት ጥቃቅን ስለሆኑ ብዙ ሰው አያውቃቸውም፣ ጎልተውም አይወጡም። በአቡሻህር ትምህርት ግን እነዚህ በስፋት ይነገራሉ። እስከ ሳለሲት ድረስ ነው ብዙ ጊዜ አሁን የምንጠቀመው። ለምሳሌ ካልኢትና ሳለሲት ስድስተኛዋን ጳጉሜን በ600 ዓመት የምትመጣዋን ሰባተኛዋን ጳጉሜን ያወጡልናል። ከዚያ በታች ያሉትን ግን ብዙ ጊዜ አንጠቀምባቸውም። እነዚህም ከየት የመጡ ናቸው ያለን እንደሆነ በፀሐይና በጨረቃ ጉዞ ከዚያ ውስጥ በዚያ የምንቆጥራቸው በዚያ የምናሰላቸው ነው ማለት ነው። አንድ ፀሐይ አሁን የሚታወቀው ወደፊት እንመጣበታለን። ፀሐይ የሚታወቀው በማንኛውም ሰው 364 ዕለት በዓመት ዓመት እንደሚሆናት በጨረቃም ደግሞ 354 እንደሆነ ይታወቃል። ግን ጥቃቅን ቁጥሮች አሉ፣ ወደፊት እንመጣበታለን። ወደፊት ስንሄድ ሰባቱ አይዋዳት የሚባሉት ያው ከዕለት ነው እነዚህ የሚነሱት። መስፈርታቱም አይዋዳቱም መነሻቸው ዕለት ነው። ዕለት መካከል ላይ ሆኖ ለመስፈርታትም ለአይዋዳትም ያገለግላል ማለት ነው። እና አይዋዳት የሚባለው ኦደ ማለት ዞረ ነው። አይዋዳት መዞሪያዎች፣ እነዚህ እየዞሩ ነው የሚመጡት ማለት ነው። ዕለት አውደ ዕለት ይባላል። የመጀመሪያው አውደ ዕለት ማለት ከእሁድ ጀምሮ እስከ ቅዳሜ ያሉት ሰባት ዕለታቶች ናቸው። እነዚህ ሰባት ዕለታት አራት ጊዜ ሲመላለሱ ወር ይሆናል ማለት ነው። ወር ማለት 30 ቀን ነው። ይሄ በፀሐይ አቆጣጠር ነው። በጨረቃ ግን አንድ ጊዜ 29 አንድ ጊዜ 30 ነው የሚሆነው። ሙሉ ወር አለ፣ ጎደሎ ወር አለ፣ 29 የሚሆን 30 የሚሆን ወር አለ ማለት ነው። በፀሐይ በጨረቃ አቆጣጠር። በፀሐይ ጊዜ ያው ምን ጊዜም 30 ነው እና ወራቱ ደግሞ 12 ጊዜ ተመላልሶ ዓመት ይሆናል። በፀሐይ 365 ዕለት ነው የሚሆነው። 365 ዕለት። ኬክሮስ ደግሞ አለ፣ ከ15 ኬክሮስ የሆነ በብዛት የሚታወቀው ማለት ነው። በጨረቃ 354 ዕለት ከ22 ኬክሮስ፣ ይሄ በጉልህ ይታወቃል። እነ ካልኢት ሳለሲት በብዛት አይታወቁም እና 354 365 ዕለቶች የጨረቃና የፀሐይ አቆጣጠር ነው። ለእነዚህም በጉዟቸው ነው። መጽሐፈ ሄኖክ እንደሚነግረን በምስራቅ 6 መስኮቶች አሉ። በምዕራብ 6 መስኮቶች አሉ። ፀሐይና ጨረቃ በእነዚህ መስኮት ነው የሚመላለሱት። አቅጣጫ አላቸው። ዝም ብለው ዝረው አይደሉም። ዓለምን ከሁለት ከፍለው ነው የሚያበሩት። ቀን በዚህ ዓለም ሲያበሩ፣ ሌሊት ደግሞ ከኢትዮጵያ ውጭና በሌሎች ሀገራት ያበራሉ ማለት ነው። እና እነሱ ፀሐይና ጨረቃ እረፍት የላቸውም። ዓለምን ከሁለት ከፍለው ያበራሉ። እንዲያውም በ15ኛው ሌሊት በ15 ሌሊት ዓለም በሙሉ ብርሃን ሆኖ ያድራል ይላል አቡሻህር። ጨረቃ በአንደኛው በኩል ስታበራ፣ ፀሐይ ደግሞ በአንደኛው በኩል ታበራለች። ስለዚህ በ15 ሌሊት ዓለም በሙሉ ብርሃን ሆኖ ያድራል ይላል የአቡሻህር መጽሐፍና እነዚህ 6 መስኮቶች 12 ወራትን ያመጣሉ። መጀመሪያ ፀሐይና ጨረቃ የተፈጠሩት አራተኛው ሆህት ላይ ነው፣ ወይንም አራተኛው መስኮት ላይ ነው። ከዚያም ወደ 6 ሄደው እንደገና ወደ ኋላ ተመልሰው አራተኛው ጋር ሲደርሱ 12 ወራት ይሆናል፣ አመት ይሆናል ማለት ነው። ወር የሚሆነው ደግሞ እያንዳንዱ መስኮት ጥቃቅን 30 ቀዳዳዎች 30 መስኮቶች አሉት ይላል። ጥቃቅን መስኮቶች 30 መስኮቶች አሉት። በዚያ ስትወጣ ስትገባ ፀሐይ 30 ቀን የሚባለው ይህ ነው ይላል። አውደ አበቅቴ ደግሞ የሚባል አለ። አውደ አበቅቴ 19 ዓመት ነው። 19 ዓመት አንድ ሆኖ ይቆጠርና አውደ አበቅቴ ወይንም ንዑስ ቀመር ይባላል። ቅድም እንዳልሁት ፀሐይና ጨረቃ መጀመሪያ ላይ የተፈጠሩት በአራተኛው ሆህት ነው። በ19ኛው ዓመት ይገናኛሉ። በአንድ መስኮት ይወጣሉ ይገባሉ፣ በ19ኛው ዓመት ማለት ነው። ከዚያን በኋላ ግን ይለያያሉ። ጨረቃ ልክ ጉዞዋ ፈጠን ይላል፣ ወይንም ደግሞ አንዳንድ ጊዜ አቅጣጫም ብዙ አትጠብቅም። ፀሐይ መስመሯን ጠብቃ ትሄዳለች። በዚህ ምክንያት አንድ ዓመት አብረው ይጓዙና በሁለተኛው ዓመት ይለያያሉ። ምክንያቱም ጨረቃ ነሐሴ 24 ዓመቷን ትጨርሳለች። ከዚያም በኋላ ነሐሴ 25 አንድ ብላ ትጀምራለች፣ በሁለተኛው ዓመት ማለት ነው።
ገና ጨረቃ ፀሐይ ሳትጨርስ መስኮቶቿን ሳትጨርስ በመስኮቶቿ መውጣት መግባቷን ሳትጨርስ ጨረቃ አንድ ብላ ትጀምራለች። ፀሐይ አንድ ስትል ጨረቃ ስንት ቀን ታደርጋለች ማለት ነው? 11 ቀን ታደርጋለች። በዚህ ምክንያት ይለያዩና ልክ 19 ዓመት ድረስ ተለያይተው ይኖራሉ። ኋላ ግን በ19ኛው ዓመት ይገናኛሉ። ስለዚህም አንድ ንዑስ ቀመር ይባላል ማለት ነው። ሌላው አውደ ማህተም አለ። አውደ ማህተም 76 ዓመት ነው። ይህም አንድ መቁጠሪያ ነው። ሌላው አውደ ፀሐይ 228 ዓመት አንድ አውደ ፀሐይ ይባላል። ከዚህ የመጨረሻውና ትልቁ አውደ አብይ ቀመር ይህ ደግሞ 532 ዓመት ነው ማለት ነው። ይህ አንድ ተብሎ ይቆጠራል። እንግዲህ በዚህ ነው ቤተክርስቲያን ስሌቷን የምታሰላው። ኢትዮጵያም ያው ቤተክርስቲያንና ኢትዮጵያ የነፍስና የስጋ ያህል ቁርኝት ስላላቸው ተለያይተው ስለማያውቁም እስካሁን ድረስ የኢትዮጵያ የዘመን አቆጣጠር ከቤተ ክርስቲያኑ ጋር የተያያዘ መሆኑ በዚህ ነው የምናውቀው ማለት ነው። ሌላው ዓመቱ ደግሞ ከአራት ይከፈላሉ። ዓመቱ ከአራት ይከፈላል። ከመስከረም 26 ጀምረን እስከ ታህሳስ 25 ድረስ ያለው ዘመን ዘመነ መጸው ይባላል። እንግዲህ በእኛ ነው ይሄ ዘመነ መጸው ማለት ወርሃ ነፋስ ማለት ነው። ነፋስ የሚበዛበት ያው እንደምናውቀው አዝርዕቱን አትክልቱን የሚያበስለው የሚያደርቀው ነፋሱ ነው። በዚያን ሰዓት ይህ ዘመነ መጸው ይባላል። ዕለቱም 91 ቀን ነው። በ3 ወር አንደኛዋ ጳጉሜ ትገኛለች ማለት ነው። እንግዲህ መጨረሻ ላይ ያዘጋጁት መጨረሻ ላይ እንዲሆን ያደረጉት ሊቃውንቶች አባቶች ናቸው። ነሐሴ መጨረሻ ላይ እንድትደረግ አድርገዋል። በ3 ወር ግን አንድ ጳጉሜ ትገኛለች። ቀኑ 91 ቀን ነው ማለት ነው። ከታህሳስ 26 ጀምሮ እስከ መጋቢት 25 ዘመነ ሐጋይ፣ ዘመነ ሐጋይ ወይንም ይሄ በጋ የምንለው ማለት ነው። ዘመነ ሐጋይ ይባላል። ይሄ ደግሞ ደረቅ ነው። መሬቱ ሁሉ ደረቅ ነው በዚያን ሰዓት። ይሄ በእኛ ነው። በሌሎቹ ደግሞ ክረምት ነው ማለት ነው። ከመጋቢት 26 ጀምረን እስከ ሰኔ 25 ደግሞ ዘመነ ጸደይ፣ ይሄ ወርሃ ዘር ይለዋል። መሬቱን ብንቆፍር ድንጋይ ሁሉ ብንፈነቅል እንደው አትክልቶች ጥቃቅን አትክልቶች የሚበቅሉበት መሬት ሁሉ የሚርስበት እህል የሚያበቅልበት ቢዘራ የሚያበቅልበት ዘመን ወይንም ዘመነ በልግ የበልግ ዘመን ተብሎ ይታወቃል። ከሰኔ 26 እስከ መስከረም 25 ደግሞ ዘመነ ክረምት ይባላል ማለት ነው። እንግዲህ አራቱ ክፍለ ዘመናት የሚባሉት እነዚህ ናቸው። አጽዋማትና የበዓላት እንግዲህ ተውሳክ አላቸው። አጽዋማትን በዓላትን የምናወጣው በተውሳክ ነው። ተውሳክ ማለት ተጨማሪ ማለት ነው። የዕለት ተውሳክና መጥቅ ይደመሩና መባጃ ሐመርን ያወጣሉ። መባጃ ሐመር ማለት ደግሞ ነነዌን የምታስገኝ ናት ማለት ነው። መባጃ ሐመር ከተገኘ ነነዌንም ማግኘት ይቻላል። መጥቅ የሚባል አለ። በብሉይ ኪዳን ሲያከብሩበት የነበረ አዋጅ የሚያውጁበት ሰዎች ሁሉ የሚሰበሰቡበትና ስለ በዓላቱ ስለ አጽዋማቱ የሚወያዩበት የሚሰሙበት ዕለት ነው መጥቅ። እኛ ዛሬ ልክ በመስከረም 1 ስለ አጽዋማት ስለ በዓላት ቀኑ የሚውልበትን አውጀን እንደምንለያይ ሁሉ እንደዚህ ያደርጉ ነበርና ያ መጥቅ የዋለበት ዕለት ተውሳኩ ከዕለት ተውሳክ ጋራ የዕለት ተውሳክና መጥቅ ይደመርና መባጃ ሐመር ይሆናል ማለት ነው። የዕለታት ተውሳክ አመጣጥ አላቸው። ከሳኒታ መጥቅ፣ ሳኒታ ማለት ማግስት ማለት ነው። ከመጥቅ ማግስት ጀምሮ እስከ ነነዌ ድረስ ያሉት ዕለቶች 128 ናቸው ነው ያሉት ዕለቶች የዕለታትን ተውሳክ ያወጣሉ። ማለት ለምሳሌ መጥቅ ቅዳሜ ቀን ቢውል ከመጥቅ ማግስት እሁድ ጀምረን ብንቆጥር እስከ ነነዌ ድረስ ያለው የሚሆነው 128 ዕለት ነው። 120ው በ30 ሲገደፍ በ30 በ30 ሲገደፍ 8 ይቀራል። የቅዳሜ መጥቅ 8 የሚባለው ይሄ ነው ማለት ነው። መጥቅ እሁድ ውሎ ከሰኞ ጀምረን ብንቆጥር እስከ ነነዌ ድረስ የሚኖረው ጊዜ 127 ነው። 120ውን በ30 በ30 ስንገድፍ 7 ይቀራል። የእሁድ መጥቅ ደግሞ የእሁድ ተውሳክ 7 የሚባለው ይሄ ነው ማለት ነው። ምናልባት መጥቅ ሰኞ ከዋለም ከሰኞ ማግስት ማክሰኞ ጀምረን እስከ ነነዌ ድረስ ስንቆጥር 126 ይሆናል። 120ውን በአሁኑም በ30 ስንገድፈው 6 ይቀራል። የሰኞ መጥቅ 6 የሚባል እንደዚህ ነው ማለት ነው እያለ እስከ ዓርብ ድረስ ይሄዳል። ያው የዕለታት ተውሳክ ከቅዳሜ ጀምሮ ዓርብ ያበቃል ማለት ነው። ከዚያ ደግሞ የአጽዋማት የበዓላት ተውሳኮች አሉ። አሁንም ከመባጃ ሐመሩ ጋር ተደምረው አጽዋማቱን በሙሉ ከአብይ ጾም ጀምሮ እስከ ጾመ ድህነት ያሉትን የሚያወጣ ማለት ነው። ለመባጃ ሐመርና የበዓላቱ ተውሳክ ለምሳሌ የአብይ ጾም ወይም የመግቢያው የአብይ ጾም ተውሳክ 14 ነው። 14ን ከመባጃ ሐመሩ ጋር ስንደምር አብይ ጾምን እናገኛለን ማለት ነው። እንግዲህ ተውሳኩ ከየት መጣ ያለ እንደሆነ የዚህም ከነነዌ ማግስት ጀምረን እስከ አብይ ጾም ድረስ ያለው ዕለት 14 ነው። 14 ተውሳክ ለአብይ ጾም የተገኘው ይሄ ነው ማለት ነው። ከነነዌ ማግስት ጀምሮ እስከ ደብረ ዘይት ያለው ዕለት 41 ቀን ነው። 30ውን ስንገድፈው 11 ይቀራል። የደብረ ዘይት ተውሳክ 11 ነው ማለት ነው። ከነነዌ ማግስት ጀምረን አሁንም እስከ ሆሳዕና ድረስ ስንቆጥር 62 ቀናትን እናገኛለን። 60ውን በሁለት 30 ስንገድፈው 2 ይቀራል። የሆሳዕና ተውሳክ 2 የሚባለው ይህ ነው ማለት ነው። ካሁንም ከነነዌ ማግስት ጀምረን እስከ ስቅለት ድረስ 67 ነው የሚሆነው። 60ውን በሁለት 30 ስንገድፈው 7 ይቀራል። የስቅለት ተውሳክ 7 የሚባለው ይሄ ነው። ከነነዌ ማግስት ጀምረን አሁንም እስከ ትንሳኤ ድረስ ስንቆጥር 69 ቀናት ነው የሚሆኑ። 60ውን በሁለት 30 ስንገድፈው 9 ይቀራል። የትንሳኤ ተውሳክ 9 የሚባለው ይሄ ነው። ከነነዌ ማግስት ጀምረን እስከ ርክበ ካህናት ድረስ 93 ዕለታት ነው ያሉት ወይንም ቀናት ነው ያሉት። 90ውን በ3 30 ስንገድፈው 3 ይቀራል። የርክበ ካህናት ተውሳክ 3 የሚባለው ይሄ ነው ማለት ነው። ከነነዌ ማግስት ጀምረን እስከ ዕርገት ድረስ ያለው ዕለት 108 ነው። 108 ሲሆን 190ውን በ3 30 ስንገድፈው 18 ይቀራል። 18 የዕርገት ተውሳክ ነው ማለት ነው። ከዚህም ቀጥሎ እንደዚሁ ከነነዌ ማግስት እስከ ጰራቅሊጦስ ድረስ 118 ነው የሚሆነው። 190ውን በ3 30 ስንገድፈው 28 ይቀራል። 28 የበዓለ ጰራቅሊጦስ ተውሳክ ይሆናል። የጾመ ሐዋርያትም ተውሳክ ያው ነው፣ 119 ነው የሚሆነው። 190ውን በ3 30 ስንገድፈው 29 ይቀራል። 29 የጾመ ሐዋርያት ተውሳክ ነው። የጾመ ድህነት ተውሳክ 1 ነው። ከሳኒታ ነነዌ ጀምረን እስከ ጾመ ድህነት ድረስ ስንቆጥር 121 ይሆናል። 120ውን በ30 ስንገድፈው 1 ይቀራል። የጾመ ድህነት ተውሳክ 1 የሚባለው ይህ ነው ማለት ነው። መጥቅና አበቅቴ ማለት አበቅቴ ማለት ተረፈ ዘመን ተረፈ ቀመር እንደማለት ነው። የአበቅቴ አመጣጥ ያው ቅድም እንዳልነው የፀሐይ የጨረቃ ጉዞ ጨረቃ 354 ዕለት ነው ያላት። ነሐሴ 24 ስጨርስ 11 ቀናት ይቀራታል። ያቺ ጥንተ አበቅቴ ሆናለች ማለት ነው። 11ዷ ቀን ጥንተ አበቅቴ ትባላለች። ከአገልግሎቷም ከዕለታትና ከሕጸጽ ጋራ የሌሊት ማውጫ ናት። ዛሬ ማህሌት በሚጀመርበት ሰዓት፣ ቅዳሴ ከመገባቱ በፊት ሲጀመር ጸሎትም ሲጀመር አስርቆት የሚባል ጸሎት አለ። ለዚያ የምታገለግል ናት ማለት ነው አበቅቴ ማለት። ሁለተኛ መጥቅ ማለት ተረፈ ዘመን ወይም የቀመር ትራፊ ማለት ነው። መጥቅ ማለት ጠቃ መታ ደወል፣ መለከት፣ ነጋሪት እንደማለት ነው። እንግዲህ ያው ደወል ሲመታ ነጋሪት ሲመታ ሰዎች ሁሉ ይሰበሰባሉ። እንደዚሁም መጥቅ አጽዋማትን በዓላትን ሰብስቦ የሚያሳይ ስለሆነ የስሙ ትርጓሜ ይሄንን ይመስላል። የመጥቅ እንግዲህ መነሻው ደግሞ ቅድም እንደተነጋገርነው 19 ንዑስ ቀመርን ተከትሎ የሚሄድ ነው። ይሁን እንጂ ይሄ ከድሜጥሮስ በፊት ያው በብዛት አይታወቅም ነበረ። ድሜጥሮስ ጋር ግን ሊቀ ጳጳሱ ድሜጥሮስ ማለት ነው፣ ያው ፍጹም ንጹህ ድንግል የሆነው የእግዚአብሔር አገልጋይ የሆነው ድሜጥሮስ የጌታችን የኢየሱስ ክርስቶስን ይሄ በዓላቱን ከነነዌ ጀምሮ እስከ ጾመ ድህነት ያሉት በዓላቶች ዕለታቸውን ባይለቁ፣ ነነዌ ጾመ አብይ ጾም መግቢያው ከሰኞ፣ ደብረ ዘይት፣ ሆሳዕና፣ ትንሳኤ፣ በዓለ ጰራቅሊጦስ ከእሁድ፣ ዕርገት ከሐሙስ፣ ስቅለት ከአርብ፣ ጾመ ድህነትና ርክበ ካህናት ከረቡዕ ባይወጡ መልካም ነው እያለ ሁልጊዜ ይመኝ ነበረ። እግዚአብሔር ደግሞ የሹትን የለመኑትን የተመኙትን መግለጽ ልማዱ ነውና መልአኩን ልኮ የእግዚአብሔር መልአክ ድሜጥሮስ ነገር በምኞት አይፈጸምም፣ ሱባኤ ገብተህ ለምን አታየውም አለው ይለናል። እንግዲህ ከሌሊቱ 23 ሱባኤ ከቀኑ 7 ሱባኤ ግባና ይህን የተመኘኸውን ነገር ይገለጽልሃል ታገኘዋለህ ብሎ ነገረው። ልክ ድሜጥሮስም እንደታዘዘው ሱባኤ ገባ። የቀን ሱባኤ 7 ነው የገባው፣ የሌሊት ደግሞ 23። ይሄን 7ን ሱባኤ በ7 ስናበዛው 49 ነው የሚሆነው። 30ውን ስንገድፈው 19 ይቀራል። ይህንን 19ኙን መጥቅ በለው አለው። አበቅቴዋ ደግሞ 11 ናት። ጥንተ አበቅቴው ማለት ነው 11። 11ን ለማግኘት በ23 ሱባኤ 23ን በ7 ስናበዛው 161 ነው የሚሆነው። 150ውን በ5 30 ስንገድፈው 11 ይቀራል። ይሄንን አበቅቴ በለው አለው ይለናል። እነዚህ ሁለቱ ሲደመሩ 30 ነው የሚሆኑት። ከ30 አይበዙም፣ ከ30 አያንሱም። አበቅቴ ወመጥቅ ክልኤሆሙ ይበዙም 30 ወይውህዱም 30 ወትረ ይከውኑ 30 ይላቸዋል። እንግዲህ እነዚህ ትልቅ አገልግሎት የሚሰጡ ቤተክርስቲያን የምትገለገልባቸው ናቸው። የመጥቅ አገልግሎቱ አጽዋማትን በዓላትን ማውጫ ነው ማለት ነው። ለዚያ የምንጠቀምበት ነው። እንግዲህ ያው ጳጉሜ ላይ ለየት ያለ ምስጢር አለ። እጅግ ረቂቅ የሆነ ምስጢር ነው ያለው። ምናልባት በዚህ ሰዓት ቆጥረን ላንጨርሰው እንችላለን፣ ሰዓታችን አጭር ስለሆነ። ሶስት አይነት ጳጉሜዎች አሉ። ማለት በየዓመቱ የምናገኛቸው አምስት ጳጉሜዎች አሉ። እነዚህ ቅድም እንዳልነው ከ3 ወር አንድ ዕለት አለች። ከዚያ ደግሞ ትርፍራፊዎች አሉና እነዚያ አምስተኛዋን ጳጉሜ ታመጣለች። እነዚህ አምስት ጳጉሜዎች በየዓመቱ የምናገኛቸው ነው እነዚህ። ከዚያ ቀጥሎ ደግሞ ስድስተኛ ጳጉሜን አለች። ስድስተኛዋም እንደዚሁ ከአራቱ ዓመት ተውጣታ የምትገኝ ናት። እንግዲህ በአንድ በፀሐይ አቆጣጠር 365 ዕለት ከ15 ኬክሮስ ነው የምንለው አይደለ? እነዚህ 15ቷ ኬክሮስ በ4 ዓመት 60 ኬክሮስ ትሞላለች። ያቺ ስድስተኛዋን ጳጉሜ ታመጣለች ማለት ነው። ሰባተኛ ጳጉሜ ደግሞ የምትሆነው በ600 ዓመት ነው። የ600 ዓመት ማለት በቀን አንድ ሳለሲት አለች። የጨረቃ ፀሐይ ከጨረቃ የጨረቃን ጉድለት የምትፈጽምባቸው ቀኖች አሉ። በየቀኑ ካልኢት አለ፣ ሳለሲት አለ። ከነዚያ መካከል አንድ ሳለሲት አለች። ያቺ አንዷ ሳለሲት ተቆጥራ ነው በ600 ዓመት አንድ ቀን የምታመጣው ማለት ነው። ያቺ ሰባተኛዋ ጳጉሜም ምን ይላታል? ሪና መዓልትና ሪና ሌሊት ይላታል። በዚያን ዘመን እንዲያውም አቀድ የሚባል ኮከብ አለ። ያ ኮከብ ባህሪው ጽሉም ነው። እሱ ይመጣና ፀሐይን ይጋርዳታል። ፀሐይ በዚያን ሰዓት አታበራም፣ ግርዶሽ ይፈጠራል ነው የሚለው። እንዲያውም የጸብ አጫሪ ነውም ይለዋል። በዚያን ዘመን ለግማሹ መጥፎ ሊደረግ ይችላል፣ ለግማሹ ደግሞ መልካም ሊደረግ ይችላል። እንዲያውም ዓለም የሚጠፋውን በዚያ ሊሆን ይችላል የሚል የሊቃውንቱ ግምትም አለ። ከዚህ በፊት ያው ብዙ አንድ 12 ጊዜ አልፏል። አሁን 13ኛው አካባቢ ነው ያለ ነው እና ባጭሩ ይህን ይመስላል ማለት ነው። የ2015 ዓመተ ምህረት አበቅቴ 9 ነው ማለት ነው። ዳግመኛ መጥቅን ለማግኘት 19ን በ9 ማባዛት ነው። 171 ይሆናል። 150ውን በ5 30 ስንገድፈው 21 ይቀራል። 21 መጥቅ ወጣ ማለት ነው በዘመነ ሉቃስ በ2015። ያው አበቅቴና መጥቅ ሁለቱ ሲደመሩ 30 ሆኑ ማለት ነው። ከዚህ በኋላ የምንሄደው መጥቅ የዋለበትን ዕለት ነው ማግኘት ያለብን። ያው በ2015 መስከረም እሁድ ነው የባተው። ከእሁድ እስከ እሁድ 8፣ ከእሁድ እስከ እሁድ 15፣ ከእሁድ እስከ እሁድ 22፣ መስከረም 21 ቀን ቅዳሜ ቀን በዓለ መጥቅ ይውላል ማለት ነው። የዕለታት ተውሳክ በቀዳሚት ነው የሚጀመረው። የቅዳሜ ተውሳክ 8 ነው። 8ን ከ21 ስንደምረው 29 ይሆናል። በመስከረም ሳኒታ ጥር ሰኞ ይብታል። ከሰኞ እስከ ሰኞ 8፣ ከሰኞ እስከ ሰኞ 15፣ ከሰኞ እስከ ሰኞ 22፣ ከሰኞ እስከ ሰኞ 29፣ ጥር 29 ቀን ጾመ ነነዌ ይሆናል ማለት ነው። ያው መባጃ ሐመር ነው መጀመሪያ የዕለቱ ተውሳክና መጥቁ መባጃ ሐመርን ያወጣል። መባጃ ሐመሩ ደግሞ ነነዌ ነው ማለት ነው። ከዚህ በኋላ ያሉትን አጽዋማት በዓላት ለማውጣት ተውሳካቸውን በመባጃ ሐመሩ ወይንም በነነዌ ላይ መደመር ነው። የአብይ ጾም ተውሳክ 14 ነው። 14ን ከ29 ስንደምረው 43 ይሆናል። 30ውን ስንገድፈው 13 ይቀራል። በጥቅምት ሳኒታ የካቲት ሮብ ይብታል። ከረቡዕ እስከ ረቡዕ 8፣ ሐሙስ 9፣ አርብ 10፣ ቅዳሜ 11፣ እሁድ 12፣ ሰኞ 13፣ የካቲት 13 ቀን አብይ ጾም ይጀመራል ማለት ነው። የደብረ ዘይት ተውሳክ 11 ነው። 11ን ከ29 ስንደምረው 40 ይሆናል። 30ውን ስንገድፈው 10 ይቀራል። ህዳር ሳኒታ መጋቢት አርብ ይበታል። ከአርብ እስከ አርብ 8፣ ቅዳሜ 9፣ እሁድ 10፣ መጋቢት 10 ቀን ደብረ ዘይት ይሆናል ማለት ነው። የሆሳዕና ተውሳክ 2 ነው። 2ን ከ29 ስንደምረው 31 ይሆናል። 30ውን ስንገድፈው 1 ይቀራል። በዘይሰርቅ መስከረም ይሰርቅ ሚያዝያ ነውና ሚያዝያ መስከረም በባተበት ነው የሚብተው፣ እሁድ ቀን ይብታል። በዓለ ሆሳዕና ሚያዝያ 1 ቀን ነው ማለት ነው። የስቅለት ተውሳክ 7 ነው። 7ን ከ29 ስንደምረው 36 ይሆናል። 30ውን ስንገድፈው 6 ይቀራል። ሚያዝያ 6 ቀን ስቅለት ይሆናል ማለት ነው። የትንሣኤ ተውሳክ 9 ነው። 9ን ከ29 ስንደምረው 38 ይሆናል። 30ውን ስንገድፈው 8 ይቀራል። ሚያዝያ 8 ቀን ትንሣኤ ይሆናል። የርክበ ካህናት ተውሳክ 3 ነው። 3ን ከ29 ስንደምረው 32 ይሆናል። 30ውን ስንገድፈው 2 ይቀራል። በዘይሰርቅ ጥቅምት ይሰርቅ ግንቦት ነውና ግንቦት ጥቅምት በባተበት ማክሰኞ ይብታል። ማክሰኞ 1፣ ረቡዕ 2፣ ግንቦት 2 ቀን በዓለ ርክበ ካህናት ይሆናል ማለት ነው። የዕርገት ተውሳክ 18 ነው። 18ንና 29ን ስንደምረው 47 ይሆናል። 30ውን ስንገድፈው 17 ይቀራል። መባቸው አይለወጥም። ማክሰኞ ይብታል። ከማክሰኞ እስከ ማክሰኞ 8፣ ከማክሰኞ እስከ ማክሰኞ 15፣ ሮብ 16፣ ሐሙስ 17፣ ግንቦት 17 ቀን ዕርገት ይሆናል ማለት ነው። የጰራቅሊጦስ ተውሳክ 28 ነው። 28ንና 29ን ስንደምረው 57 ይሆናል። 30ውን ስንገድፈው 27 ይቀራል። አሁንም መባቻው አይለወጥም። ማክሰኞ ይብታል። ከማክሰኞ እስከ ማክሰኞ 8፣ ከማክሰኞ እስከ ማክሰኞ 15፣ ከማክሰኞ እስከ ማክሰኞ 22፣ ረቡዕ 23፣ ሐሙስ 24፣ አርብ 25፣ ቅዳሜ 26፣ እሁድ 27፣ ግንቦት 27 ቀን በዓለ ጰራቅሊጦስ ይሆናል ማለት ነው። የጾመ ሐዋርያት ተውሳክ 29 ነው። 29ን ከ29 ስንደምረው 58 ይሆናል። 30ውን ስንገድፈው 28 ይቀራል። ግንቦት 28 ቀን ጾመ ሐዋርያት ይሆናል ማለት ነው። የጾመ ድህነት ተውሳክ 1 ነው። 1ና 29ን ስንደምረው 30 ይሆናል። ግንቦት 30 ቀን ጾመ ድህነት ይሆናል ማለት ነው። እንግዲህ የ2015 ዓመተ ምህረት አጽዋማት በዓላት በዚህ ጊዜ ነው የሚውሉት። ባጭሩ ነው የተጠቀምነው። ኢትዮጵያ ከማንኛውም ዓለም የራሷ የሆነ የዘመን አቆጣጠር ያላት፣ የዘመን አቆጣጠሯ ደግሞ ከእግዚአብሔር ጋር የተገናኘ ከፈጣሪዋ ጋር የተገናኘ በመሆኑ እጅግ የምንደሰትበት፣ እጅግ የምንኮራበት፣ እጅግ የምንመካበት ሀብታችን ነውና ይሄ የዘመን አቆጣጠራችን ሁሉም ኢትዮጵያዊ ሰው ይሄንን ለመማርና በዚህ ሰፊ ምርምር ለማድረግ መትጋት አለብን ብዬ አሳስባለሁ። እንግዲህ የተማርነውን የሰማነውን በየልቦናችን አሳድሮ እግዚአብሔርን እንድናገለግል በአንድነት በፍቅር ይሄ መጪውን ዘመን 2015ን በአንድነት እግዚአብሔርን የምናገለግልበት፣ የምንከባበርበት፣ የምንዋደድበት፣ በፍቅር የምንኖርበት፣ የምንተሳሰብበት ዘመን ያድርግልን እላለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ሀገራችን ኢትዮጵያ የበርካታ ሀብታት ባለቤት ናት። ከዚህም ውስጥ የዘመን ቆጠራችን ትልቁ ሀብታችን ነው። የዚህም ባለቤቱ ቅድስት ቤተክርስቲያናችን ናት። እንግዲህ ይህንን ነበረ ስንከታተል እስካሁን የቆየ ነው። ከዚህ በመቀጠል የሚቀርብልን ቅኝት ነው። በቅኝት መሰናዷችን በሀገረ ስብከቱ በ2014 ዓ.ም የተከናወኑ ዋና ዋና ተግባራትን የምንመለከት ይሆናል። ተከታትለን ተመልሰን እንገናኛለን። መልካም ቆይታ።
የሰሜን ሸዋ ሀገረ ስብከት በ2014 ዓ.ም ከሀገረ ስብከት እስከ አጥቢያ አብያተ ክርስቲያናት በየደረጃው የተከናወኑ ተግባራትን፣ በስራ ላይ ያጋጠሙ ችግሮችንና የ2015 ዓ.ም የትኩረት አቅጣጫዎችን አስቀምጧል። እኛም በሀገረ ስብከቱ እቅድና ልማት እንዲሁም የሰው ኃይል አስተዳደር ክፍል በአመቱ የስራ አፈጻጸም ምን ይመስላል የሚለውን በክፍል ኃላፊያቸው በኩል ልናስቃኛችሁ ወደናል። የእቅድና ልማት ክፍል ኃላፊ የሆኑት ለአካሂራን ቀሲስ በቀለ ደመረ 2014 ዓ.ም በክፍሉ ከፍተኛ አፈጻጸም ያስመዘገብንበት ዓመት ነው በማለት በሀገረ ስብከት፣ በወረዳ ቤተ ክህነትና በአጥቢያ አብያተ ክርስቲያናት ደረጃ አዳዲስ ቦታዎችን ከማግኘት፣ ያሉትን ቦታዎች ሕጋዊ ከማድረግ፣ ለቤተ ክርስቲያን መስሪያ፣ በየደረጃው ለሚገኙ ቤተ ክህነት ጽሕፈት ቤት መገንቢያ፣ ለጥምቀተ ባህር እንዲሁም ለመስቀል በዓል ማክበሪያ የሚሆኑ ቦታዎችን ከማግኘት አንጻር በየደረጃው የተሰሩ የተለያዩ የልማት ስራዎችን አንስተዋል። አክለውም ለረጅም ዓመታት በመንግስትና በግለሰብ ተይዘው የነበሩ የቤተ ክርስቲያኒቱ ይዞታዎችን ማስመለስ እንደተቻለና የይዞታ ማረጋገጫ ለሌላቸው የቤተ ክርስቲያኒቱ ቦታዎች የይዞታ ማረጋገጫ መስጠት እንደተቻለና 70 የሚሆኑ አብያተ ክርስቲያናት ቅዳሴ ቤታቸው እንደተከበረ ገልጸዋል።
በሀገረ ስብከታችን በግብርና ልማት ክፍል በ2014 ዓመተ ምህረት የተከናወኑ ዝርዝር ተግባራትን ነው የማቀርበው። በጣም ብዙ አፈጻጸም ያስመዘገብንበት ዓመት ነው። ከቦታዎች ጋር አዳዲስ ቦታዎችን ከማግኘት፣ ያሉትን ቦታዎች ሕጋዊ ከማድረግ አንጻር ብዙ ስራዎች የተሰራበት ዓመት ሆኖ አልፏል። በሀገረ ስብከት ደረጃ ለሀገረ ስብከት ጽሕፈት ቤትና ለወረዳ ቤተ ክህነት ጽሕፈት ቤቶችን አዳዲስ ቦታዎችን ያገኘንበት ዓመት ነበር። አጥቢያ አብያተ ክርስቲያናት በጣም ብዙ ከሀገረ ስብከት ጀምሮ እስከ አጥቢያ አብያተ ክርስቲያናት ድረስ ነው ይህንን ስራ እየሰራን ያለ ነው። በየምክንያቱ የቤተ ክርስቲያኒቱ ይዞታ የነበሩ ነገር ግን በየምክንያቱ ለብዙ ዘመናት በግለሰብ እጅ የቆዩ፣ አንዳንዶቹም የተነጠቁ በሚመስል ሁኔታ የነበሩ፣ አንዳንዶቹ በመዋቅር ደረጃ አንዳንዶቹ ደግሞ በግለሰብ ደረጃ ተወስደው የነበሩ ቦታዎችን ማስመለስ ተችሏል። ሌላው የይዞታ ማረጋገጫ ጋር የተያያዙ ጉዳዮች ናቸው። የይዞታ ማረጋገጫ ከሀገረ ስብከት ጀምሮ እስከ አጥቢያ አብያተ ክርስቲያናት ድረስ ያሉ የቤተ ክርስቲያኒቱ ንብረቶች፣ የቤተ ክርስቲያኒቱ በባለቤትነት የምታስተዳድራቸው ቦታዎች እና የአጥቢያ አብያተ ክርስቲያናት ቦታዎች፣ የወረዳ ቤተ ክህነት ይዞታዎች፣ የሀገረ ስብከት ይዞታዎች ከፍተኛ ስራ የተሰራበት ዓመት ነው። በዚህ ጉዳይ በተለይ ለረጅም ጊዜ እዚህ ላይ ትኩረት ተሰጥቶ የተሰራበት አልነበረም። ይሄ ስለሆነ አብዛኞቹ ነባሮች ናቸው የይዞታ ማረጋገጫ ያሰራንላቸው። በቤተ ክህነት ደረጃ 5 የወረዳ ቤተ ክህነት ጽሕፈት ቤቶችን በዚህ ዓመት የይዞታ ማረጋገጫ አግኝተናል። በ2014 ዓመተ ምህረት 70 የሚሆኑ አብያተ ክርስቲያናት ቅዳሴ ቤታቸው ተከብሯል።
የሰው ኃይል አስተዳደር ክፍል ኃላፊ ሊቀ ስዩማን ቀሲስ ፍጹም እንግዳ በክፍላቸው በዓመቱ ውስጥ የተከናወኑ ተግባራትን እንዲህ ገልጸዋል።
የሀገረ ስብከታችን ጽሕፈት ቤት ሊሰራቸው የሚገቡ ስራዎችን በተቀላጠፈና ዘመኑን በዋጀ የአሰራር ደረጃና ፍጥነት ለመስራት ያመች ዘንድ ሊተገበሩ የሚገባቸውን ስራዎች ባካተተ ሁኔታ የ5 ዓመት strategic plan ተሰርቶ ጸድቆ ወደ ስራው ተገብቷል። በዚህ መሰረት በሰው ኃይል አስተዳደር ክፍል መሪ እቅዱን መሰረት እና መነሻ በማድረግ በ2014 ዓመተ ምህረት የተለያዩ ስራዎች ተከናውነዋል። በሀገረ ስብከትና በወረዳ ቤተ ክህነት ጽሕፈት ቤቶች በአድባራትና ገዳማት ሰይፍ ዘክልኤ አፉሁ የሆኑ ሊቃውንት በአስተዳደር ቦታዎችና ሙያቸው በሚመጥናቸው ቦታዎች እንዲመደቡ ተደርጓል። በሀገረ ስብከት በወረዳ ቤተ ክህነትና በሰበካ ጉባኤ አገልግሎት እንዲሁም በታላላቅ ክብረ በዓላት ላይ ሙያተኞችን ከሚመለከታቸው ክፍሎች ጋር በመሆን ግልጽና ፍትሐዊ ሚዛናዊነትን በጠበቀ ሁኔታ ምደባና ስምሪት በበጀት ዓመቱ አከናውነናል። የሰራተኞች የስራና የአገልግሎት መከታተያና መቆጣጠሪያ attendance ወይም ሰነድ የምንለውን በማዘጋጀት ሁሉም ሰራተኛ በተመደበበት የስራ ዘርፍ የስራ ኃላፊነት በሰዓቱ በቦታው በቢሮው እየተገኘ ስራውን እንዲያከናውን ጥረት ተደርጎ በዚህም ስኬታማ ስራ ሰርተናል። ሌላው በሀገረ ስብከት የሚሰሩ ሰራተኞች ባሉት የስራ መደቦች ላይ ተገቢውን ሰራተኛ በተገቢው ቦታ ላይ ለመመደብ የሰራተኞች ግለ ታሪክ ወይም profile የምንለውን ማለትም የትምህርት ዝግጅት በመንፈሳዊም በ academical knowledge ም መረጃ በማቅረብ ሙያቸውን ሊገልጽና ሊያሳይ የሚችል የሰራተኞች የመረጃ ቅጽ በአግባቡ በአዲስ በማደራጀት በ hard copy እና በ soft copy በመስራት ሀገረ ስብከቱ በተለይም ክፍላችን ይሄንን ስራ ሲያከናውን ቆይቷል። በሀገረ ስብከትና በወረዳ ቤተ ክህነት ጽሕፈት ቤት ደረጃ የሚቀርቡ የተለያዩ የቅጥር ጥያቄዎችን በተመለከተ በጥናት ላይ በተመሰረተ ሁኔታ የሰው ኃይል አስተዳደር የሚያስፈልጋቸውን ወይም የሰው ኃይል ብዛት የሚያስፈልጋቸውን በመለየትና ከበጀት ጋራ በማጣጣም ለወደፊት መስራት እንዲቻል ቅጥርን ለጊዜው እንዲቆም አድርገናል። ምክንያቱም የሰው ኃይል ፍሰታችን የሰው ኃይል ክምችታችን በርካታ ስለሆነ ያንን ከበጀታችን ጋር አጣጥመን ወደፊት መስራት በምንችልበት ሁኔታ አሰራሩን ጠብቀን መስራት እንዲያስችለን ይህንን አድርገናል። በአጠቃላይ በአስተዳደር አገልግሎቱ የተቀላጠፈና ዘመናዊነት ያለው አሰራር እንዲኖር እንዲሁም ደግሞ ቅሬታና ጸብ እንዳይኖር ሚዛናዊነት ያለው አስተዳደር እንዲጎለብትና እንዲሰፍን ጥረት እየተደረገ ይገኛልና በ2014 ዓ.ም እንደ ሰው ኃይል አስተዳደር ውጤታማና ስኬታማ ስራዎችን ያከናወንበት ሁኔታ ነው ያለው።
ኃላፊዎቹ አመቱ ጥሩ አፈጻጸም ያሳየንበት ቢሆንም በክፍላችን ለስራችን እንቅፋት የሆኑ ችግሮችም አጋጥመውናል ይላሉ። በሀገረ ስብከቱ በተለይም በቆላማ አካባቢ የቤተ ክርስቲያን ዘረፋ፣ ምዕመናን የጦርነት ሰለባ መሆንና መሰደድ ለሀገረ ስብከቱ ፈተናና እንቅፋት ሆኖ ያለፈበት አመት በመሆኑ ልንተገብራቸው ያቀድናቸውን እቅዶች እንዳናከናውን አድርጎናል በማለት በአመት ውስጥ ያጋጠሟቸውን ችግሮች ይገልጻሉ የእቅድና ልማት ክፍል ኃላፊው።
በዚህ 2014 ዓመተ ምህረት ብዙ ችግሮች በተለይ ሀገረ ስብከቱ ብዙ ፈተናዎችን ያሳለፈ ሀገረ ስብከት ነው። በተለይ በዚህ በቆላማው አካባቢ ከፍተኛ የሆኑ ችግሮች ተስተናግዷል። አብያተ ክርስቲያናት ዘረፋ የተከናወነበት፣ ምዕመናን በጦርነት ሰለባ የሆኑበት፣ እንደዚሁም ደግሞ ካህናትም ጭምር ሳይቀሩ ለስደት ለእንግልት የተዳረጉበት ዓመት ነው። ይሄ ስራችን ላይ ከፍተኛ እንቅፋት ሆኖናል። እዛ አካባቢ ልንሰራቸው ልንተገበራቸው ያቀድናቸውን እቅዶች በአግባቡ እንዳንተገብር መሰናክል ሆኖን አልፏል። ስልጠናም ተሰጥቶ ድጋፍም ተደርጎ ለአፈጻጸም የአቅም ውስንነት ያለባቸው አንዳንድ ወረዳዎች፣ ከዛ ሲቀጥል ደግሞ አቅሙ እያላቸው የፈቃደኝነትም እንዲህ ተግቶ የመስራት እንትንም ዝለት ያየንባቸው አንዳንድ ወረዳዎች አሉ። ለዚህ የወሰድነው መፍትሄ ምንድነው? አንደኛ የአቅም ውስንነት ላለባቸው አጋርና ተባባሪ አካላትን በማሰለፍ በጎ አድራጊ ወጣቶችን፣ የመንግስት መስሪያ ቤት ላይ ያሉ ትምህርት ቤት ወጣቶች፣ የማህበራት የቤተክርስቲያኒቱ ልጆችን እገዛ እንዲያደርጉ ጥረት ማድረግ ነው። እኛም በአካል እዛው ድረስ እየሄድን ድገፋ ማድረግ ነበር። ደግፈናል። ወጣቶች እንዲያግዙ ሙያ ያላቸው ሰዎች ገብተው እንዲያግዙ ተደርጎ ውጤታማ መሆን የተቻለበት ነው ማለት ነው።
በስራ ላይ ብዙ ችግሮች ሊያጋጥሙ ይችላሉ። ነገር ግን በመወያየትና በመተጋገዝ አልፈናቸዋል ሲሉ የገለጹት የሰው ኃይል አስተዳደር ኃላፊው ቀሲስ ፍጹም እንግዳ ናቸው።
2014 ዓመተ ምህረት ስራዎችን ስናከናውን ያጋጠሙ ችግሮችን በተመለከተ ያን ያህል የገዘፈና የከበደ ነገር አልገጠመንም። ጥቃቅን ነገሮች ቢፈጠሩም በውይይት በጋራ በመነጋገር በመከባበር የጋራ በማድረግ በተለይም ደግሞ የችግር አፈታት መንገዶችን በመጠቀም እንዲስተካከል አድርገን በዛ መንገድ ሁኔታዎችን ስናስተካክል የቆየንበት ሁኔታ ነው ያለው።
ክፍላቱ የ2015 ዓመተ ምህረት የትኩረት አቅጣጫዎችን ያስቀመጡ ሲሆን በ5 ዓመት ስልታዊ እቅድ መሰረት በክፍላቸው እቅዱን እስከ ወረዳ ቤተ ክህነት ድረስ በማውረድ ተግባራዊ ለማድረግ ወደ ስራ መግባቱን የእቅድና ልማት ክፍል ኃላፊው ገልጸዋል።
በ2015 ዓመተ ምህረት የሀገረ ስብከቱ የትኩረት አቅጣጫዎች ተብለው የተለዩ ብዙ ጉዳዮች አሉ። ምናልባት አጠር አድርጌ ነው ልገልጽ የምችለው። የመጀመሪያው በተያዘው እቅድ መሰረት የ5 ዓመት ስልታዊ እቅድ እንዲተገበር ጥረት ማድረግ ነው። በዚህ መሰረት የ2015 ዓመተ ምህረት በሀገረ ስብከት ደረጃ ክፍላችን አቅደን ለአጥቢያ አብያተ ክርስቲያናት በሚደርስ መልኩ ለወረዳ ቤተ ክህነቶች ጽሕፈት ቤቶች እንዲሰራጭ ተደርጓል። አሁን already ክትትል እያደረግን ነው። አሁን በዛ መሰረት በእያንዳንዱ ክፍል እጅግ ብዙ የሆኑ ስራዎች አሉ። ስብከተ ወንጌልን ስናነሳ፣ ትምህርትና ስልጠናን ስናነሳ፣ ምግባረ ሰናይን ስናነሳ በእያንዳንዱ ክፍል እጅግ ላቅ ላቅ ያሉ እቅዶች የታቀዱበት ነው። ምናልባት ዝርዝራቸውን በየክፍላቱ ይቀርባል ብዬ አስባለሁ። በዚህ መሰረት እንዲሰሩ ለወረዳ ቤተ ክህነት ጽሕፈት ቤቶች የደብዳቤ ተጽፏል። እቅዱም ደርሷቸዋል ማለት ነው። ከዛ ሲቀጥል አሁንም ቦታዎች ላይ በትኩረት እንዲሰራ ብርቱ ጥረት እየተደረገ ነው ያለው። አዳዲስ ቦታዎችን ለማግኘት በተለይ በዚህ በ5 ዓመት ስልታዊ እቅዳችን በጤና ዘርፍ ሆስፒታል ለመገንባት፣ በትምህርት ዘርፍ የካህናት ማሰልጠኛ፣ መንፈሳዊ ኮሌጅ፣ እንደዚሁም ደግሞ በወረዳ ቤተ ክህነት ደረጃ ደግሞ ክሊኒክ ለመገንባት በሀገረ ስብከት ደረጃ እቅድ ተይዟል። ለዚህም መስሪያ የሚሆኑ ቦታዎችን በ2015 መገኘት አለባቸው ተብሎ የተጠየቁ ቦታዎች አሉ። በሀገረ ስብከት ደረጃ የተጠየቁ አሉ። ይሄ ለመንፈሳዊ ኮሌጅ ግንባታው፣ ለካህናት ማሰልጠኛ፣ እንደዚሁም ደግሞ ለጤና ተቋማት መገንቢያ የሚሆኑ ቦታዎችን ለሚመለከተው አካል ጥያቄ አቅርበን ክትትል እያደረግን ነው ያለ ነው። ሲቀጥል በወረዳ ቤተ ክህነት ጽሕፈት ቤቶች ክሊኒክ፣ እንደዚሁም ደግሞ የግዕዝ ትምህርት ቤት እንደ ሸዋሮቢት አሉ ወረዳዎች ላይ የግዕዝ ትምህርት ቤቶች ለመክፈት፣ የአብነት ትምህርት ቤት በሁሉም ወረዳ በሚባል ደረጃ የአብነት ትምህርት ቤት ግንባታ ተከናውኖ ልዩ ስልቶችም ተቀይሶላቸው የአብነት ትምህርት ቤቱ ማደግ መቻል ይኖርበታል። 2015 ላይ ትልቅ ትኩረት ተሰጥቶት የሚሰራ እንዲሆን ታቅዶ ነው እየተሰራ ያለው። ሌላው ከቤተ ክህነት ጀምሮ እስከ አጥቢያ አብያተ ክርስቲያናት ድረስ የጥምቀተ ባህር ማክበሪያ ቦታ፣ የመስቀል ማክበሪያ ቦታ፣ የልማት ቦታዎች እንደዚሁም ደግሞ ለቀብር ለመንፈሳዊ አገልግሎት ሊውሉ የሚችሉ ቦታዎች የማስፋፊያ ቦታዎች መጠየቅና አዳዲስ ቦታዎች ማግኘት ላይ ትኩረት ተሰጥቶ እንዲሰራ ለወረዳ ቤተ ክህነት ጽሕፈት ቤቶች፣ ለአጥቢያ ሰበካ ጉባኤያት፣ ለገዳማት እንደዚሁም መልእክት ተላልፎ ክትትል እያደረግን ነው ማለት።
የ5 ዓመት እቅዱን መነሻ በማድረግ እንደ ክፍል ለ2015 የሚሆንን እቅድ አቅደናል ሲሉ የሰው ኃይል አስተዳደር ክፍል ኃላፊ ገልጸውልናል።
በ2015 የበጀት ዓመት እንደ ሰው ኃይል አስተዳደር ልንሰራ ያቀድናቸው እቅዶች አሉ። በተለይ ስልታዊ እቅዱን መነሻ በማድረግ የሀገረ ስብከትና የወረዳ ቤተ ክህነት ሰራተኞች ባላቸው ሙያ ተጨማሪ ክህሎት፣ ተጨማሪ እውቀታቸውን እንዲያዳብሩ ስልጠናን በመስጠት ማብቃት ነው የመጀመሪያው። በመቀጠል ከሀገረ ስብከት እስከ አጥቢያ ያለውን የአስተዳደር አቅም ግንባታ የሚገመግም ዓመታዊ የምክክር ጉባኤ ማዘጋጀት፣ ከሀገረ ስብከት እስከ አጥቢያ ያሉ አገልጋዮችን ወይም ደግሞ ሰራተኞችን የአመራርነት ስልጠና መስጠት ነው። ለሀገረ ስብከት የመምሪያ ኃላፊዎች፣ ሰራተኞችና ለወረዳ ሊቃነ ካህናት በሰው ኃይል ስምሪትና አያያዝ ላይ እንዲሁ ስልጠና መስጠትን አቅደናል። በሀገረ ስብከት በወረዳ ቤተ ክህነት የሚቀጠሩ ሰራተኞች የትምህርት ዝግጅታቸውን እውቀት እና ክህሎት በማጣራት ፍትሐዊ በሆነ ሁኔታ የሚስተናገዱበትን ሁኔታ ለማመቻቸት አቅደናል። በአጠቃላይ በ2015 ዓመተ ምህረት በሰው ኃይል አስተዳደር ክፍል ሊሰሩ የታቀዱ እቅዶች ከብዙ በጥቂቱ ይህንን ይመስላል።
በቀጣይ የሀገረ ስብከቱ ቀሪ ክፍላት ዓመታዊ የስራ አፈጻጸምን የምንቃኝ ይሆናል።
የዕለቱ መርሃ ግብራችን ስትከታተሉት የነበረውን ይመስል ነበረ። ሳምንት በበዓል ልዩ ዝግጅት እንጠብቃችኋለን። የዕለቱ ዝግጅቶቻችን እንደገና መመልከት ለምትፈልጉ በቴሌግራም፣ በዩቲዩብ እና በፌስቡክ ገጾቻችን ማግኘት የምትችሉ መሆኑን እንገልጻለን። የዕለቱ መርሃ ግብር ስመራላችሁ የቆየሁት እኔ ፍጹም በቀለ ነኝ። እስከ ሳምንት ቸር ሰንብቱልን።